ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያየ ቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። መረጃው ጉልበት እንዲኖረው በደንብ አድርጋችሁ like በማድረግ share በማድረግ ለመላው ዓለም እንድታዳርሱልኝ በፍጹም ትህትና ነው የምጠይቃችሁ። እንግዲህ ዛሬም አንድ ጥብቅ የተባለ መረጃ በእጄ ገብቷል። ይኸው ምንድነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕግ ክፍል በኩል እጅግ አመርቂ የተባሉ ስራዎች እየተሰሩ ይገኛሉ። ከነዚህ መካከል እንግዲህ ትዝታ ሳሙኤል ሀገር ቤት ከገባበት ጀምሮ እንዲታገድ፣ እንዲያዝ፣ እንዲታሰር የሚሉ ደብዳቤዎችን እንደ ተቋም ቤተክርስቲያን አስገብታ ነበረ። ይህንን ተከትሎ ታዲያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ክፍል በተለይም ደግሞ አፈ መምህር የሆኑት አባት በስፋት በማህበረ ቅዱሳን ቴሌቪዥን ጣቢያ ላይ ቀርበው መልስ ሰጥተዋል። ሁላችሁም ድጋፍ አድርጉ፣ ትዝታው በተገኘበት ይታሰር፣ ከሀገር እንዳይወጣ ይታገድ በሚል አቅርባለች። ይህንንም በተለይ ከሀገር እንዳይወጣ የሚለውን ውሳኔ የተወሰነ ሲሆን ባለበት በተገኘበት ደግሞ እንዲታሰር ምንም እንኳን ውሳኔ ቢተላለፍም ግን እስካሁን ድረስ የመታሰሩና የመያዙ ነገር አደባባይ ነበረ። መስቀል አደባባይ ላይ ማን ነው ሚሊኒየም አዳራሽ ላይ ነበረ። ነገር ግን ያው አልታሰረም። ግን በተያዘበት እንዲታሰር የሚል ውሳኔ ተላልፏል። ሁላችንም ከአባቶቻችን ጎን እንድንቆም ከፍተኛ ጥሪ ቀርቦልናል። ለመሆኑ በማህበረ ቅዱሳን ቴሌቪዥን ጣቢያ ላይ የተገኙት አባት ምን አሉ? መረጃው በእጄ አለ። እሱን ቪዲዮ አጋራላችኋለሁ። ሁላችሁም ኦርቶዶክሳውያን በደንብ አድርጋችሁ like አድርጉ። ውድና ክቡራት ቤተሰቦቻችን መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ብቻ አድርጉ። በደንብ አድርጋችሁ like እና share በማድረግ አጋርነታችሁን ማሳየታችሁ እንዳይዘነጋ።
ለምን ዝም ትላለች ታዲያ? በክብሯ በተነካው ልክ አልከሰስንም ካልህ ስለምን ዝምታ ተመረጠ የሚል ጥያቄ ሊነሳ እንደሚችል ምንም ጥያቄ የለው። ይህን በሁለት አይነት መንገድ እናያለን። አንደኛው እናት ቤተክርስቲያን ራሷን እንደ እናትነት ቆጥራ አላዋቂዎች ባልተገባ መንገድ ሲፈርጇትና ሲሰድቧት ክብሯንም ዝቅ ለማድረግ ያልተገባ ቃላት ሲናገሩ አንዳንዴ ንቃ ትተዋቸዋለች፣ ስለማይመጥኗት ማለት ነው። ሁለተኛው ባርቆ ሐሳቢነት ሀገርን ከማሻገር አንጻር በሀገር ላይ ካሉ በአንድም በሌላም ካሉ ወቅታዊ ፈተናዎች አንጻር እርሷ ደግሞ ተጨማሪ የቤት ስራ ብትጨምር በሀገር ላይ ችግር እንዳይፈጠር፣ በህዝቦች መካከል መቃቃር እንዳይፈጠር፣ ምዕመናን ወዳልተገባ ሁከትና ብጥብጥ እንዳይገቡ፣ በጸጥታ መዋቅሩ ላይም ያልተገባ ጫና ለመፍጠር አንዳንዴ ተበድላም እንዳልተበደለች፣ ተገፍታም እንዳልተገፋች፣ በደል ደርሶባት እንዳልደረሰባት በዝምታ እያለፈች እዚህ ደርሳለች እንጂ በዘመናት ሁሉ
ይቅርታና ይሄ እንደው እዚሁ ጋር ላስቆሞትና እርግጥ ነው እርስዎ እንዳነሱልኝ በተለያዩ ጊዜያት ቤተክርስቲያን የሚደርሱባት ጫናዎችን ወይም ደግሞ የሚደርሱባትን በደሎች በዝምታ ስታልፍ ይስተዋላል። የብዙ ኦርቶዶክሳውያንም ጥያቄ ነው እና ለምንድን ነው ይሄ ዝምታ ተገቢ ነው? አንዳንዴም ነገሮችን በንቀት ከማለፍ አንጻር ነው ብለውኛል እርስዎ እንዳነሱልኝ። ሁለተኛ ደግሞ አርቆ ከማሰብ በሚል ሀሳብ ገልጸውልኛል። ይህ ነገር ቤተክርስቲያኒቷን ወደ ሌላ አቅጣጫ አልወሰዳትም ወይ? ሌሎች የልብ ልብ ተሰምቷቸው እንዲዳፈሯት ከልኳ በላይ ዝቅ አድርገው እንዲያስቀምጧት ምክንያት አልሆነም ወይ? ለምንድን ነው አንድ ወንጀል በፈጠሩ ቁጥር እዛው ተጠያቂነትን እያሰፈኑ መሄድ የማይቻልበት መንገድን መዘርጋት ያልተቻለው? አለበለዚያ እነዚህ ሰዎች ነገም ቢሳደቡም ሕግም ዝም ነው የሚላቸው፣ እኛም ዝም ስላልናቸው አማራጫቸው አሁንም ስድብ ይሆናል ማለት ነው። ስለዚህ ተገቢውን መፍትሄ ለምን በወቅቱ መስጠት አይቻልም?
አመሰግናለሁ። በመጀመሪያ ደረጃ የኛ ትዕግስትና የኛ ርቆ አሳቢነት የሚመነጨው ከእምነት አስተምህሯችን መሰረት ነው የሚነሳው። አሁን ግን ዓለሙ እየሰለጠነ መጥቶ ቴክኖሎጂውን በዛው ልክ እየተራቀቀ መጥቶ ሰዎች በሚናገሩትና በሚፈጽሙት ህገወጥ አድራጎት ልክ የሚጠየቅበት ስርዓተ መንግስት እየተመሰረተ ዓለማችንም በዚህ የህግ ማዕቀፍ እየተዳኘች የመጣችበት ሂደት ስላለ ነገሮችን ወደ ፍትህ አደባባይ አቅርቦ የመጠየቅ የመሞገት ሌሎቹም ከነዚህ ከቀደሙት ጥፋተኞች እንዲማሩ የምናደርግበት ልማዳዊ አሰራር እየተበራከተ መጥቷል። መጀመሪያ ግን በተፈጸሙት ችግሮችና በደረሰብን ስድብ፣ ዛቻ፣ ጥላቻ፣ ማዋረድ፣ ማንቋሸሽ ልክ ክስን መስርት ብንል ምናልባት የፌዴራል ጠቅላይ ፍርድ ቤት በራሱ አስተዳደራዊ ሌላ መፍትሄ አፈላልጎ ለእኛ ለብቻችን አንድ ችሎት ያስፈልገናል
ከሆነ መደረግ ነበረበት።
ምንም ጥያቄ የለውም። ምክንያቱም ልክ አሁን የስራ ክርክር ችሎት እንደሚባለው ሁሉ የእምነት ተቋማት የወንጀል አድራጎት የሚዳኝ ራሱን የቻለ ልክ እንደ ህገ መንግስት ችሎት፣ እንደ ሰብአዊ መብት ችሎት እንደሚባሉት ሁሉ ራሱን ችሎ ችሎት ቢከፈት እንኳን ራሱ መዝገቦች በርካታ ይሆናሉ። ምክንያቱም ዓለም ዛሬ በመዳፍ ላይ ሆናለች። ሁሉም እንደፈለገ የሚናገርበት፣ እንደፈለገ የሚሳደብበት፣ የፈለገውን አመለካከት በዓለም ላይ የሚረጭበት ዘመን ላይ ደርሰናል። ከዚህ አንጻር አስፍተን ማየቱ ቤተክርስቲያኒቷን ታላቅነቷንም አሳይቷል ብለን እናምናለን። ግን ይህን ስንል ጨርሰን እናት ቤተክርስቲያን የማይገባትን ስዕል ተስላ የማይገባትን ስያሜ የተሰጧት ከክብሯ ዝቅ ብላ እንድናይ ግን አንፈቅድም። ይህም በመሆኑ በተለያዩ ጊዜያት በቤተክርስቲያኒቷ ላይ አፋቸውን ለሚከፍቱ ለቃላት አጠቃቀም ይቅርታ ሊደረግ ጠይቃለሁ። ግን አፋቸውን አላግባብ የሚከፍቱ በኢትዮጵያዊ ስነ ምግባር ያላደጉ ያልታነጹ ለንግግራቸው ላነጋገራቸው ለከት የሌላቸው ቤተክርስቲያኒቷን ሳይረዱ ያወቋት መስሏቸው ለመተቸት የሚፋጠኑ ትውልዶች እየተበራከቱ መጥተዋል። ከዚህ አንጻር አንዳንዴ ቅድም ከተናገርኩት ሐሳብ ደግሞ ወጣ ስል ለምንድን ነው በእያንዳንዱ ስድብ፣ በእያንዳንዱ ትችት፣ በእያንዳንዱ ማዋረድ ክስ ማንመሰርተው የሚለው ጥያቄ ደግሞ መለስ ስንል ህጎቻችን ምን ይላሉ የሚለው ማንሳት ደስ ይለኛል። አንድ ሰው ተበድሎ በበደሉ ልክ የሚክስ የህግ ድንጋጌ ሊኖረው ይገባል ብዬ አስባለሁ። ለምሳሌ በሀገራችን ትልቁ የወንጀል አድራጎትን ለመከላከል ለመቆጣጠር ከተፈጸመ ደግሞ ተገቢውን ቅጣት ለመስጠት እንደ ዋናነት የሚጠቀሰው የኢፌዴሪ የወንጀል ህግ ነው የሚሆነው። 1996 ዓ.ም የተሻሻለ የወንጀል ህግ አለን። በሱ የወንጀል ህግ ውስጥ የሃይማኖትና እምነትን አስመልክቶ የሚፈጸሙ ማዋረድ ወይም ማንቋሸሽ፣ መስደብ፣ ሌሎችም ወንጀሎች ተደንግጎ የምናገኘው በወንጀል ህጉ አንቀጽ 492 እና 492 አሁን የአገሪቱ ታላቁ ህግ የሆነው የወንጀል ህግ በእርግጥም ክስ መስርተን የእኛን ሞራል የሚያስክስ ቅጣት ያስቀጣል ወይ ነው ያስቀጣል ወይ የሚለውን ደግሞ እንየው። ከዚህ አንጻር የወንጀል ህጉ አንቀጽ 492 ሀሌታዋን ብናይ የተፈቀደውን ሃይማኖት ወይም ሃይማኖታዊ ስርዓት ወይም ስነ በዓል ሃይማኖታዊ ተግባር እንዳይፈጸም መስደብ አይደለም፣ እንዳይፈጸም የከለከለ ያወከ ወይም ያስታቀረ እንደሆነ ታያችሁ። እንግዲህ አሁን ሃይማኖታዊ የተፈቀደን ሃይማኖታዊ ስርዓት በሃይማኖቱ ቀኖና doctrine dogmatic መሰረት እንዲከናወን በህግ የተፈቀደን ስርዓት ማወክ ማለት ነው። ይህ ማለት የሃይማኖታዊ ስነ በዓል እንዳይከናወን ሁሉ እስከ መከልከል እስከ ማወክ ድረስ የፈጸመ ከባድን ወንጀል ማለት የወንጀል አድራጎት አንድ። በአንቀጽ 492 ለላይ ሃይማኖታዊ ስነ ስርዓት የሚያገለግለውን ቦታ ለሃይማኖታዊ ስርዓት አገልግሎት የምንጠቀምበትን ቦታ ስዕል ወይም ንዋየ ቅድሳት ዕቃ ይለዋል። ይኸው ህግ አውጪዎች ብዙ ጊዜ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ያለን ቅሬታ ህግ አውጪ ተቋም የሆነው ወይም የህግ ማርቀቅን mandate የተሰጠው በፍትህ ሚኒስቴር የህግ ማርቀቅ ዳይሬክቶሬት ብዙ ህጎች ሲወጡ specially ደግሞ ሃይማኖታዊ የሚመለከቱ ህጎች ሲወጡ ቤተ እምነቶች ማሳተፍ እንደ ልምድ ሊወሰድ ይገባል። አሁን ሃይማኖታዊ ዕቃ ተብሎ በህግ ላይ ሊደነገግ አይገባም። የሚገለጽበት ራሱ የቻለ ቃላት ስላሉት ማለት ነው። እኛ አምልኮቶቻችን የምንፈጽምባቸው በሙሉ ንዋየ ቅድሳት እንላቸዋለን እንጂ ዕቃ እንላቸው እና ዕቃ ተብሎ ነው የተገለጸው። እነዚህን ያንቋሸሸ ያዋረደ ወይም ያራከሰ እንደሆነ ይላል። እንግዲህ ከላይ ጀምሮ የገለጹት ነው። ሃይማኖታዊ በዓል እንዳናከብር ያወከ፣ የከለከለ፣ ንዋየ ቅድሳትን ያንቋሸሸ፣ የተሳደበ፣ ያቃለለ፣ ያራከሰ እንደሆነ ይላል ከ1,000 ብር በማይበልጥ መቀጮ ይላል። ወይም ከ2 ዓመት በማይበልጥ ቀላል እስራት ይለናል። ስለዚህ አሁን እኛ አንድ ላነጋገር ለከት የሌለው ግለሰብ ተነስቶ እናት ጥንታዊት ታሪካዊት የሀገር ባለውለታ የሆነች ቤተክርስቲያን ሰድቦና አዋርዶ በዓላቶቿን እንዳታከብር አውኮ ንዋየ ቅድሳቶቿን አንቋሾ ለፈጸመው አድራጎት ከ1,000 ብር በማይበልጥ መቀጮ ማለት እኮ ከ1,000 ብር በታች ማለት እኮ ታያችሁ እንግዲህ ከ1,000 ብር በታች ማለት ነው። ይህ ማለት 100 ብርም ሊሆን ይችላል፣ 50 ብርም ሊሆን ይችላል። ያን ውሳኔ የመወሰን mandate የማን ነው? የዳኛው ነው። ግን ከ1,000 ብር እንዳይበልጥ ግን ህጉ ደንግጓል ማለት ነው። እሱ ብቻ አይደለም። ከ2 ዓመት በማይበልጥ ቀላል እስራት ይላል። ቀላል እስራትና ጽኑ እስራት ያው የህግ ባለሙያዎች የሚረዱት የህግ ቃል ነው። እሱን እንተውና አንድ ሃይማኖታዊ በዓል እንዳይከበር ያወከ ሰው አስቡት ሊፈጠር የሚችለውን ሁከት፣ ብጥብጥ፣ ሰው ለእምነቱ የእምነቱ በዓል እንዳይከበር ቢታወክበት ሊፈጽሙ የሚችለውን ነገር ሀገራዊ mess ወይም ሀገራዊ ቀውስ ሊያስከትል የሚችል የወንጀል አድራጎትን ከ2 ዓመት በማይበልጥ ቀላል እስራት ብሎ ሲደነገግ በእርግጥም የፍትህ ስርዓቱ የእምነት ተቋማትን መከበር ሊያረጋግጥ የሚችል የእምነት ተቋማትን ክብር protect ሊያደርግ የሚችል ህግ አውጥቷል ወይ የሚለውን ጥያቄ ፍትህ ስርዓቱ ራሱ የሚመልሰው ነው የሚሆነው። ምክንያቱም ሀገሪቱ ባወጣችው ህግ ነው የፍትህ ስርዓቱ ሊዳኝን የሚችል ማለት ነው። ስለዚህ ከቀድሞውም ለእምነት ተቋማት መከበርና መጠበቅ በቂና አስተማሪ ቅጣት ሊወስን የሚችል የህግ ድንጋጌዎች ብዙ የሉም። 1,000 ብር ለማስቀጣት ክስ ቤተክርስቲያኒቷ እዛ እቺ ታላቅ ቤተክርስቲያን በዓለም አቀፍ ደረጃ የገነነች ምንም እንኳን የአሁኑ ትውልድ ውለታዋን ዘንግቶ ሊያንቋሽሻት ቢዳፈርም ከልክ በላይ አፉን ቢከፍትም የማይገባትን ስም እየሰጠ ለማንቋሸሽ ጥረት ቢያደርግም እናት ቤተክርስቲያን ዓለም አቀፋዊት ነች። እኛ ባናከብራት በጣም በብዙ ዓለማት ሂዱ፣ በአውሮፓ ሂዱ፣ በአሜሪካ በታላቁ አሁን እምነት የለሽነት በተስፋፋበት በአሜሪካ ቢሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት መንገድ ተዘግቶ ነው፣ አደባባይ ተዘግቶ ነው እየተከበሩ ያሉት። ሌሎቹ ቤተ እምነቶች ሁሉ የእኛን ቤተ እምነት ማምለኪያ ቦታ ወስዳችሁ ተጠቀሙበት እስከ ማለት ድረስ የደረሱላት እናት ቤተክርስቲያን ነች። ይህን ያክል ንዋየ ቅዱሳቶቿ፣ የአምልኮት መገለጫዎቿ፣ ቅዱሳን ስዕላት ግለሰቦች በሚዲያ በሚቀረጽ ሚዲያ በይፋ በአደባባይ ህግ መንግስት ስርዓተ መንግስት የሌለ እስኪመስል ድረስ ቅዱሳን ስዕላትን እየቀደዱ ክብሯን ሲያንቋሽሹ ይህንን አሁን የወንጀል አድራጎት እናት ቤተክርስቲያን ወደ ፍትህ አደባባይ ወስዳ የምትጠብቀው ዳኝነት መልሶ እንደውም ያ ዳኝነቱ አሁን የተደነገገው ህግ የወንጀል ህጉ እስካልተሻሻለ ድረስ ማለት ነው። ወይም ደግሞ በአማራጭ ሌሎቹን ህጎች በደንብ ጎትተን አምጥተን እነዚህ የሽብር ወንጀል ለመከላከል የወጡ ህጎች ብለን የኮምፒውተር ወንጀል እነሱ ህጎች የወጡ መንግስት የራሱን መንግስታዊ ስርዓት ያውካሉ ብሎ ያሰባቸውን ሰዎች ወይም ሌሎች ወንጀሎች protect ለማድረግ የወጡ በግድ አሁን እየተጎተቱ እነዛን አጣምረን የምንከስበት ሁኔታ ነው ያለ። ግን በወንጀል ህጉ በግልጽ የእምነት ስርዓትን ለመጠበቅ ለመከላከል ወንጀል የሚፈጽሙትን ለመቅጣት በተደነገገው ህግ መሰረት ግን ከሄድን እኔ ግለሰቦች ከሚሳደቡት ስድብ ይልቅ ህጉ ለሚፈጸመው ወንጀል የሚሰጠው ቅጣት ስድብ ነው ባይ ነኝ።
መልካም።
ከ1,000 ብር በታች የሚቀጣው ከሆነ ማለት ነው። ከ1,000 ብር በታች እስከ 1,000 ብር አይደል የሚጣረው? ከ1,000 ብር በታች የሚቀጣው ከሆነ እኔ ከስድቡ ይልቅ ምናልባት ራሱ ህጉ ራሱ አቅሎ ያየበት መንገድ ክብርን ይነካል የሚል እይታ ነው ያለ። ከዚህ አንጻር ብዙ ጊዜ ስንሄድ የሚጮኸው ጩኸት ቤተክርስቲያኒቷ ግፏ ሳይሆን የሚታየው ብዙዎቹ አሁን ክስን መሰረት አይታችሁ ከሆነ በ social media የቱን ያክል የበለጠ አፋቸውን ከፍተው እንዴት እንደሚናገሩ እያየን ነው። ሰው ተበድያለሁ ማለት የሚያሰድብበት ሀገር ላይ ከሆነ ያለ ነው። ይህንንም የሚከላከል protect የሚያደርግ የወንጀል መከላከል ሂደት ካልፈጠርን no የሚል መንግስታዊ ተቋም እየዳበረ ካልሄደ መክሰስም የሚያሰድብ ከሆነ የቅርቦቹ እንደምሳሌ መውሰድ እንችላለን። በአደባባይ የዘለፉንን የሰደቡንን ሰዎች ስንከስ አንድ ወደዛ ልንመጣ ስለሆነ ከእሱ አንጻር እንዲታይ ስለምፈልግ ነውና ከዛ አንጻር ነው እንዲታይ የምፈልግ።
እሱ ጋር ልመጣ ነው ወደዚህ ጉዳይ ልመጣ ነው እና አዎ ቤተ ክርስቲያኗ እንግዲህ የሕግ ማዕቀፉ እርግጥ ነው እኔም ለማንበብ ሞክሬ ነበር እና እንደዚህ አይነት ሃይማኖታዊ ጥቃቶችን ያደረሱ ወይም ደግሞ በአስተምህሮ ላይ የቀለዱ ያንጓጠጡ አካላትም ከ1,000 ብር በላይ መቀጮ እና እስከ 2 ዓመት የሚደርስ ነው ከፍተኛውን ያየሁት እና ሕጉን መሻሻል እንዳለበት ምንም ከወንጀሉ በላይ መቅደም ያለበት እንደውም የሕጉ መሻሻል ነው ብለን እናምናለን። እና እንደው ከዚህ ጋር ተያይዞ ነው ወይ በተለያየ ጊዜ ቅድስት ቤተክርስቲያን በተለያዩ መድረኮች ቅድም እንደገለጹት የሚሳደቡ ደስ እንዳላቸው የሚሳደቡ የሃይማኖት መምህራንን የሚሉ በተለያዩ አብያተ ክርስቲያናት ወይም ከእምነት ተቋማት የሚመጡ መምህራኖች አሉና እነዚህ ተቋማት ላይ ቤተክርስቲያኗ ባለፉት ጊዜያቶች ክስ መስርታለች። በስም መጥቀስም እንችላለን። እነ ፓስተር ዮናታን የመሳሰሉ እነ እዩ ጩፋ፣ አሁን ደግሞ ትዝታው ሳሙኤልን ጨምራ ቤተክርስቲያኒቷ ከሳለች። እነዚህ ክስ ሂደቶች የተቋረጡት የወንጀል ሕጉ በዚህ መቀጮ ውስጥ ስላካተታቸው ነው ወይም በ1,000 ብር እንዲለቀቁ ስላደረጋቸው ነው ወይንስ ክስ ሂደቱ የተቋረጠበት መንገድ አለ? በምንድን ነው እነዚህ ሰዎች ላይ ክስ ከተመሰረተ በኋላ ምንም አይነት መፍትሄ ሳይሰጥ የቀረበት ምክንያት ምንድን ነው?
የትዝታው ሳሙኤልን የወንጀል አድራጎት በሚመለከት መመለከት በሂደት ላይ ያለ ነው።
በሂደት ላይ ነው። እሱኛው በሂደት ላይ ነው።
በመጀመሪያ ደረጃ እናት ቤተክርስቲያን የሀገር ባለቤትነት ስሜት ስለሚሰማ ታርቃ ነው የምታስበው። አንድ ሁለተኛ የቀደሙ አባቶቻችን ሕይወት መለስ ብላ በማየት አርቃ በማሰብ በዝምታ ለታሪክ አሳልፋ የሰጠች እዚህ ደርሳለች ነው። ሶስተኛው ግን ስንሄድም ደግሞ ከሚደርስብን የሞራል ስብራት መንቋሸሽ በላይ ደግሞ እንዴ በዚህ ብቻ እኮ አይደለም እኮ ንዋየ ቅድሳቶቿ እኮ ሲሰረቁ ሲዘረፉ ማለት ነው። እንውሰድና የቅርስ ጥበቃ አዋጁ የምናየው እኮ ያስቃል እኮ። እኛ አሁን ለምሳሌ ሰሜን ሸዋ እንደው ከታሪኩ ጋር ሊያያዝ ይችላል፣ አንዱ አንዱ ክብር የሚነካበት ስለሆነ ማለት ነው። በሰሜን ሸዋ ዞን አስተዳደር አሳግርት ወረዳ ብዬ መድኃኔዓለም የሚባል ገዳም አለ። 10 ብራና መጽሐፍ ተሰረቀ። ከ10ሩ ሁለቱ ሲሸጥ እጅ ከፍንጅ አዲስ አበባ ላይ ተያዘ። ተከታትለን ክስ መሰረት። አንደኛ ያን ታሪካዊ ቅርስ በእጁ የተገኘ ሰው የሚከሰሰው በመሸሸግ ወንጀል ነው በሀገራችን። ይገርማችሁ መሸሸግ ማለት ያ Mister X የተባለ የማይታወቅ ሰው ሰርቆት አንተ ጋር ተገኘ አይነት ነው እሳቤው። ከሱ አንጻር ያስቀጣ ነው ስንት ነው? 300 ብር ነው። የኢትዮጵያ ታሪካዊ ቅርስ። እኔ እውነት ነው የምነግራችሁ፣ ህግ አውጪዎች ህግ ከማውጣታቸው በፊት ቆም ብለው ማየት ያለባቸው የማንን ሞራል፣ የማንን እሳቤ፣ የማንን ወግና ባህል ለመጠበቅ ሞራል ለመጠበቅ ነው ህግ የምናወጣው የሚለውን ነገር ቆም ብለው ማየት አለባቸው። እሱ ብቻ አይደለም፣ እንውሰድ። ህጎች አሁን በአንድም በሌላም ተረቀው ይቀርባሉ። ህዝብን አሳትፈናል፣ የህዝብ ድምጽ ሰምተናል፣ ህዝብ አስተችተናል ተብሎ በፓርላማ ይነገራል። ሁሌም እኛ በህዝብ ተወካዮች ምክር ቤት ለህግና ፍትህ ቋሚ ኮሚቴ ቅሬታ አቅርበናል። እየተሳተፍን አይደለም፣ ቤተክርስቲያኒቷ በደል እየደረሰባት ነው። በህግ ማዕቀፎች ማሻሻያዎች፣ በአዳዲስ ህጎች እንድትሳተፍ ባለመደረጉ የእርሷን መብትና ጥቅም የሚጎዱ የሚጥሱ ህጎች እየወጡ ነው ብለን እየጮህን ያለን። ስለዚህ እንደ ጥቅል ስንወስደው ነው እያልኩ ያለሁት። ቤተ እምነቶች የእኛም ብቻ አይደለም፣ እኛ ስንናገር ሌሎችም ቤተ እምነቶች የምንጨነቀው። እናት ኦርቶዶክስ ቤተክርስቲያን ግለኝነት የላትም። ለእርሷ የሚደረግላት ሁሉ ሌሎች እንዲደረግ ትፈልጋለች። ከእሱ አንጻር አስፍተን እያየን እዚህ ድረስ ደርሰናል።
ይህ ታምረ ማርያም አጠራሩም አይታወቅ። ይህ ጣዖት አምላኪነት ነው።
ታቦት ግን አይናገርም። ስለዚህ ይሰረቃል። እነዚህ የአይሁድ ሸንጎ አባላት ከመንፈስ ቅዱስ value የቤተ መቅደሱን value ከፍ አደረጉ። ምንኛ ብሳሳቱ።
ፓስተር ዮናታንም ይሁን እዩ ጩፋን በግድ እነዚህ መጽሐፍ ተቀበል አላልንም። እንኳን አይደለም የእምነት ልዩነት ያላቸውን ፓስተሮችን ይቅርና ምዕመናን እንኳን በግዴታ ተቀበሉ ላይ ማስገደድን ያሳምን ነው። ወደውና ፈቅደው ያመኑትን በቅዱሳት መጻሕፍቶቻችን እያስተማርን እየመከርን ለታላቁ ርስት መንግስተ ሰማያት ለማብቃት ሐዋርያዊ ተልዕኮ የምትወጣ ቤተክርስቲያን ነች። ስለዚህ ይህ አይገባም። ታምረ ማርያም በእነሱ እይታ ወንጀልም ይሁን ምንፍቅና ለኛ ነው፣ እምነትነቱ ለኛ ነው አይደለም? የምንጎዳው እኛ ነን። የምስራቹን ወንጌል እያስተማሩ የእምነት ተከታዮቻቸው ማፍራት ይችላሉ። ምክንያቱም ቅድም መጀመሪያ የተነሳው ለዚህ ነው።
እናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ የሚፈጸሙ ወንጀሎች በአንድ ግለሰብ ብቻ የሚፈጸሙ አይደሉም። ይህንን ለመናገር ነብይነት ወይም ሌላ assessment ጥናት አያስፈልግም። በጣም ብዙ interest ያላቸው፣ ፍላጎት ያላቸው፣ በእቅድ አቅደው፣ የረዥም ጊዜ እቅድ አቅደው ቤተክርስቲያኒቷን ለማዳከም፣ ቤተክርስቲያኒቷን ዝቅ ለማድረግ፣ ቢቻላቸው ላለማየት እስክትጠፋ ድረስ አቅደው የሚሰሩ ተቋማት እንዳሉ እናውቃለን። ይህን ዓለም ያውቀዋል። ዓለም ያውቀዋል። ኦርቶዶክሳዊነት ኃጢአት የሆነባቸው እኮ ሀገራት ታገኛለህ። ኦርቶዶክሳዊነት በራሱ ከዚህ አንጻር ሀረጉን ስስበው የሚወስድ ብዙ ግንድጋ ስለሚሆን በጥበብ በትዕግስት እያለፍን እዚህ የደረሰው ከዚህ አንጻር። ከዛ በኋላ ያሉትን ወንጀሎች ግን ቅድም ለመናገር እንደሞከርኩት ጥምቀት በመጣ ቁጥር የቃል ኪዳኑ ታቦትን በማዋረድ ከዩኒቨርሲቲ ተቋም መለስ ብሎ እኮ ማየት እንችላለን። ዛሬ እኮ ቴክኖሎጂ እጅ ላይ ነው ያለው። ጥምቀት ሲመጣ ዩኒቨርሲቲ ካምፓስ ውስጥ ያሉ ተማሪዎች ለመማር የገቡ ሳይሆን እምነትን ለማንቋሸሽ የገቡ ያክል እስኪመስል ድረስ ከትምህርት ሚኒስቴር ዲሲፕሊን ውጭ፣ ከትምህርት ተቋማት ስነ ምግባር ደንብ ውጭ በየፋካልቲታቸው ቤተክርስቲያናችንን የቃል ኪዳን ታቦት ሲያቋሽሹ አይተናል። እሱም ብቻ አይደለም። የቅርቡን ጊዜ እንውሰድ። እነ ጽጌ ስጦታው መንግስት ቢያግዘኝና ነው ያለው እኮ፣ ቢፈቅድልኝና ቢያግዘኝ አዲስ አበባ ያለውን ታቦት ሰብስቤ 4 ኪሎ አደባባይ ላይ ባቃጠልኩት እኮ ነው ያለው።
እነዚህ ሰዎች ይዤው ነበር የነሱንም ጉዳይ
ክስ መስርተናል።
በፖሊስ ቁጥጥር ስርም ውለው ነበር።
ሚያዝያ 3 እንግዲህ ወደ ማታ አካባቢ ይመስለኛል በቁጥጥር ስር ዋሉ። ሚያዝያ 4 ተለቀው ግን መልሰው እንዴት አድርገው እንደውም ተሳልቀው በመሳለቅ ጭምር ማለት ነው እየተሳለቁ እንዴት አድርገው እንደሰደቡ ነው የምናየው ነገር። ስለዚህ ወንጀል ምርመራ መዝገቡ ቀጥሏል። ያንንም በነጋታውም በ3 ተይዘው ሚያዝያ 3 2017 ተይዘው በነጋታው ተለቀው እንደፈለጋቸው እንደውም በርቱ ያላቸው ማን ነው እስክንል ድረስ ማለት ነው። ማን ነው የሚነካቸው የተባሉ ያክል እስኪመስል ድረስ ይናገሩት የነበረው ስላቅ ለእናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አይመጥናትም፣ አይገባትም። አሁንም እኔ እንደውም ይህ interview ሲመጣ ስላለው ነገር አሁን በምርመራ ላይ ስላሉ ነገሮች ዝም ብሎ በጣም detail ገብቶ ለመተቸት ወይም ለመፈትፈት ሳይሆን እንደ ሀገር የእምነት ተቋማት ጥበቃና መከበር ህገ መንግስታዊ ነው። በአንድም በሌላም social media ባመጣው ችግር social media ን እኛ ኢትዮጵያ የምንጠቀምበት the reverse በተቃራኒው ስለሆነ ዓለም social media ን create ያደረገው የተሻለ መረጃ ሰዎች እንዲኖራቸው በቅርበት እንዲኖራቸው ለማድረግ ነው። እኛ ግን ተጠቀምን ያለው በተቃራኒው ስለሆነ በዚህን ጊዜ መንግስት ራሱ mandate ኡን ወስዶ 1000 ተሳዳቢ 1 ቢሊዮን ተሳዳቢ ባለበት ዓለም ላይ 1 ቢሊዮን ክስ እየመሰረት ሊሆን አይችልም። መንግስት የቅድመ ወንጀል መከላከል method ኦችን ዘዴዎችን በመለየት ካልሰራ በስተቀር በጣም አደገኛ crisis ወደፊት ይታያል። ምክንያቱም ትዕግስት ልክ፣ ገደብ፣ ወሰን ስላለው ማለት ነው።
እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። በእግዚአብሔርና በእናንተ መካከል የተጋረደ ጣዖት እንደዚህ ቀደድኩት በኢየሱስ።
አሁን በአደባባይ ቅዱሳት ስዕላትን የሚቀዱ ደፋሮች እየተከሰቱ እየመጡ ስለሆነ የቃል ኪዳኑ ታቦት ለእኛ የክብራችን መገለጫ ነው። ቅዱሳን አባቶቻችን ለእኛ የእምነት ፍሬዎች ናቸው ብለን ነው የምናምነው። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰበከልን የምስራቹን ወንጌል በሕይወታቸው ገልጠው ያሳዩን መስታወቶቻችን ናቸው። ወንጌልን ኑረው ያሳዩን ምስክሮች ናቸው። የወንጌል ፍሬዎች ናቸው። እነሱ የተጓዙበትን ሕይወት አብነት አርአያ አድርገን ብንጓዝ ርስት መንግስተ ሰማያትን እናገኛለን ብለን የምንከተላቸው አርአዮቻችን ናቸው። ለእነሱ ላያስፈልጓቸው ይችላሉ፣ ግን ይተውልን። ቅድም የገለጽኩት እሱ ብቻ አይደለም። የህገ መንግስቱ አንቀጽ 27 ድንጋጌን ብናየው እያንዳንዱ ሃይማኖት ቤተ እምነትም ሊሆን ይችላል፣ እሱም ብቻ እንተው፣ ግለሰብ የእምነት ነፃነቱ የመከበር ህገ መንግስታዊ መብት ነው። ህገ መንግስታዊ ጥበቃ የተደረገለትን አድራጎት ሲጣስ ደግሞ የግዴታ የግል አቤቱታ እስኪቀርብ ድረስ መጠበቅ የለበትም። ህገ መንግስቱን የመጠበቅ የማስጠበቅ መንግስት የተባለ አንድ በህግ የተቋቋመ ስርዓተ መንግስት ግዴታው ነው። ምንን? ህገ መንግስትን የመጠበቅና የማስጠበቅ ህገ መንግስታዊ ጥሰት ነው። The reverse እንይ። Social media ያመጣብን ያው ሀገርን የሚያውክ ይታወቃል። ብዙ ላልተገባ መንገድ ይጠቀማል። እሱን እኛም እንደ ኢትዮጵያ ኦርቶዶክሳውያን በጣም እንቃወማለን። Social media በአግባቡ ሀገር ለሚጠቅም ነገር መዋል አለበት ብለን እናምናለን። በተቃራኒው አሁን የወንጀል ችሎቶችን የጊዜ ቀጠሮ ችሎቶችን ብቅ ብለን ብናያቸውስ ነው። በ social media በአንድም በሌላም ሰው አመለካከቴ ነው ብሎ የሚናገራቸው ንግግሮች አሉ አይደል? እነዚህ ንግግሮች እኮ ህገ መንግስታዊ ስርዓቱን በኃይል ለመናድ፣ ስርዓተ መንግስቱን በኃይል ለመናድ እንዲህ ብሎ በ social media ተናግሯል ተብሎ እኮ ነው የወንጀል ክስ እየተመሰረተ ያለው አይደለም። ስለዚህ በህገ መንግስት ጥበቃ የተደረገላቸውን የእምነት ነፃነትን የሚንድ፣ የእምነት አስተምህሮን የሚንድ፣ የእምነት መገለጫ የሆኑትን ንዋየ ቅድሳትን የሚያንቋሽሽ፣ ክብራቸውን ዝቅ የሚያደርግ ትውልድ ሲፈጠር ደግሞ ይህን ህገ መንግስት የመጠበቅ መንግስት ግዴታ አለበት ነው። እኛ ክስ ማቅረብ አይጠበቅብንም። ህገ መንግስታዊ ጥበቃ የተደረገለት መብት ነው። ህገ መንግስታዊ ጥበቃ የተደረገላቸው መብቶች የመጠበቅ፣ የማስጠበቅ፣ የማረጋገጥ የመንግስት priority ኃላፊነቱ ነው እንጂ 1000 ተሳዳቢ 1 ሚሊዮን ተሳዳቢ በተፈጠረበት ዓለም ላይ 1 ሚሊዮን ክስ እያቀረብን ልንቀጥል አንችልም። ስለዚህ መንግስት እንደ ሌሎቹ ወንጀል ለመከላከል እንደሚያዘጋጃቸው ልዩ ልዩ method ኦች ሁሉ የእምነት ተቋማትን የሚያንቋሽሹ ግለሰቦችን የሚያርምበት የሚቀጣበት የወንጀል መከላከል ቅድመ ወንጀል መከላከል ነው። ወንጀል ከተፈጸመ ሳይሆን በሀገራችን ሁለት አይነት ወንጀል የምንከላከልባቸው መንገዶች አሉ። አንድ ወንጀል ከመፈጸሙ በፊት ቅድመ መከላከል ይባላል። አስቀድሞ ሁኔታዎችን ነባራዊ ሁኔታዎችን ታሳቢ ያደረገ የቅድመ መከላከል እቅድ ታቅዶ ሀገራችን ኢትዮጵያ የወንጀል መከላከል ስራን ታከናውናለች። በፌዴራል ፖሊስም፣ በአዲስ አበባ ፖሊስም፣ በክልል ፖሊሶችም፣ በሌሎች ፖሊስ ተቋማት፣ በጸጥታ ተቋማት፣ በደህንነት ተቋማት ቅድመ መከላከል ይሰራል። ይህ ታልፎ ደግሞ ወንጀል ከተፈጸመ የተፈጸመው ወንጀል በፍትህ ስርዓቱ መሰረት ምርመራ አጣርቶ ለፍትህ አደባባይ በማቅረብ ተገቢውን ውሳኔ በማሰጠት ሌሎቹ እንዲማሩበት ወንጀል የፈጸመውም እንዲቀጣበት የሚደረግበት ስርዓት አለ። ስለዚህ ከሁለቱ ስርዓቶች እኛ የምንመርጠው መንግስትም እንዲሰራ የምንጠይቀው አበክሮ የምንጠይቀው ቅድመ መከላከል ላይ።
መልካም አፈ መምህር፣ የተወደዳችሁና የተከበራችሁ ተመልካቾቻችን ከማህበረ ቅዱሳን ቴሌቪዥን የሚተላለፍላችሁ የወቅታዊ አምድ መርሃ ግብራችን አሁንም እንደቀጠለ ነው። እንግዲህ በርካታ ጉዳዮችን እያነሳን ነው። አፈ መምህር፣ እንግዲህ እርስዎ እንዳሉኝ የፍትህ ስርዓቱ ቤተክርስቲያን ለሚደርሱባት በደሎች ወይም ደግሞ የፍትህ ስርዓቱ ተገቢውን ቅጣት
ውድና ክቡራት ቤተሰቦቻችን መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ብቻ አድርጎ በደንብ አድርጋችሁ like እና share በማድረግ አጋርነታችሁን ማሳየታችሁ እንዳይዘነጋ።